በተለያዩ የሀገሪቱ ክፍሎች በክረምቱ መርሃ ግብር የችግኝ ተከላ መርሃ ግብር ሲከናወን እንደቆየ ይታወቃል። የሚተከሉት ችግኞች አረንጓዴ ልማቱን ከማፋጠን ባለፈ ለምግብነት የሚውሉ ፍራፍሬዎች ቢሆኑ ላቅ ያለ ጠቀሜታ ይኖራቸዋል። ይህን ታሳቢ በማድረግም በትናንትናው ዕለት በኢትዮጵያ የእስራኤል አምባሳደር የሆኑት ራፋኤል ሞራቭ በመጋቢት 28 አጸደ ሕጻናት ቅጥር ግቢ ውስጥ በመገኘት 200 የፍራፍሬ ችግኞችን ተክለዋል። በችግኝ ተከላ መርሃ ግብሩ ላይ የተለያዩ የትምህርት ቤቱ የማህበረሰብ ክፍሎች ተሳትፈውበታል። በትምህርት ቤቶች ቅጥር ግቢ ውስጥ አቮካዶና ማንጎ መሰል ለምግብነት የሚውሉ የተለያዩ ፍራፍሬዎችን መትከል ዘላቂ የሆነ የምግብ ዋስትናን ለማረጋገጥ ያግዛል ተብሏል። አምባሳደር ራፋኤል ሞራቭም የተተከሉት ችግኞች አረንጓዴ አሻራን ከማሳረፍን ባሻገር አንድነትና ልማትን የሚያሳዩልን ናቸው ሲሉ ገልጸውልናል።
So we are here in the Megabit 28.
እዚህ መጋቢት 28 ትምህርት ቤት ውስጥ የተገኘነው በኢትዮጵያ ጠቅላይ ሚኒስትር በተጀመረው አረንጓዴ አሻራ ላይ ተሳትፎ ለማድረግ ነው። የአረንጓዴ አሻራው ዓላማ የአየር ንብረትና ተያያዥ አካባቢ ሁኔታዎችን ወደ ተሻለ ሁኔታ ለመቀየር መሆኑን እንረዳለን። እኛም ለዚህ ዓላማ ለምግብነት የሚውሉ 200 የፍራፍሬ ችግኞችን የተከልነው። የተከልናቸው ችግኞች ምሳሌነታቸው አንድነትና ልማትን የሚጠቁም ነው። እንዲህ አይነት ምሳሌነት ያላቸውን ተክሎች በኢትዮጵያ በተለይም አዲስ ዓመትን በታላቅ ተስፋ እየተቀበለች ባለች ሀገር መትከል ምሳሌነቱ መልካም ነው ብለን እናምናለን። አዲስ ዓመትን እየተቀበለች ላለችው ኢትዮጵያም ያለን መልካም ምኞት እድገትና ልማት ለዚህች ሀገር እንዲሆን ነው።
That Ethiopia has celebrated, so our wish is also for abundance and prosperity of this country.
እስራኤል በአየር ጥበቃና በመስኖ ልማት ዘርፍ ኢትዮጵያን እያገዘች ቆይታለች። አሁን ደግሞ ግብርናን ለማዘመን በጋራ እየሰራን ነው ያሉት አምባሳደሩ፣ ከ13 ዓመታት በፊት የተጀመረው አቮካዶን በኤክስፖርት ደረጃ ኢትዮጵያ ውስጥ ማምረትና ኤክስፖርት እንድታደርግ ማስቻል ጥሩ ውጤት እያስመዘገበ መጥቷል ብለዋል።
Israel and Ethiopia cooperate in the development and modernization of the agriculture. So that is
ኢትዮጵያና እስራኤል ግብርናን በማዘመን በኩል በጋራ እየሰሩ ነው። በዚህም መሰረት አቮካዶን በኤክስፖርት ደረጃ በኢትዮጵያ የማምረት ዓላማ ይዘን እየሰራን ቆይተናል። ይህም የተጀመረው ከ13 ዓመታት በፊት ነበር። ጥሩ ውጤትም እየታየበት ነው። ኢትዮጵያ አሁን አቮካዶ ኤክስፖርት እያደረገች ነው። በ10 ሺዎች የሚቆጠሩ አርሶ አደሮች በዘመናዊ የእርሻ ምርት ላይ ተስፋፍተው እየሰሩ ይገኛሉ። ይህም በጋራ የሰራነው ስራ ውጤት ነው። የዛሬው ችግኝ ተከላም በዚህ ማዕቀፍ ውስጥ ሊታይ የሚችል ነው።
Our activity today of greening Ethiopia and the Green Legacy is in this context.
በመሆኑም ችግኝ ተከላ በተለይ እንደ ኢትዮጵያ ላሉ ሀገራት የጎላ አስተዋጽኦ አለው በማለት፣ ከ70 ዓመታት በፊት እስራኤል የነበራት ምድራዊ ገጽታ አሁን ካላት ገጽታ ጋር ሰፊ ልዩነት እንዲኖር ያደረገው ለዓመታት በተሰራ የአረንጓዴ ልማት ስራ እንደሆነም አምባሳደሩ ጠቅሰዋል።
Israel is the most advanced country.
እስራኤል በደን ልማት በዓለም የሚታወቅ ጥሩ ስራ ሰርታለች። የዛሬ 70 ዓመት የእስራኤል ምድር ፍጹም ደረቅና በረሃማ ነበር። ዝናብ የለም፣ የውሃ ምንጮች የሉም ነበር። እስራኤል በጊዜው የወሰደችው እርምጃ ምድሪቱን በደን መሸፈን ስራ ነበር። ዛሬ ላይ ሁለት ሶስተኛው የእስራኤል ክፍል በዛፎችና በደኖች የተሸፈነ፣ በአየር ሁኔታውም የተሻለች ሀገር ሆናለች።
By trees, by forest, by bushes.
ኢትዮጵያም እስራኤል አሁን ያለችበት ደረጃ ላይ ለመድረስ ብዙ ስራ ይጠበቅባታል ያሉት አምባሳደሩ፣ ኢትዮጵያ ከሚተከለው ችግኝ ቁጥር በላይ የደን ጭፍጨፋ የሚበዛባት ሀገር መሆኗን የጠቆሙን አምባሳደሩ፣ ለደን ጭፍጨፋ ከሚዳርጉት ምክንያቶች አንዱ ማገዶ በመሆኑ ህዳሴ ግድቡ ተጠናቆ ከሚቀርፈው ትልቅ ችግር ባሻገር በአረንጓዴ ልማቱ ላይ ልዩ ትኩረት ተሰጥቶት ሊሰራ ይገባል ብለዋል።
I think that's also the challenge of Ethiopia.
ይህ አሁን ኢትዮጵያ ያለችበት ችግር ይመስለኛል። በኢትዮጵያ ያለው የደን ጭፍጨፋ ሰፊ ሆኖ ቆይቷል። ለዚህም ምክንያቱ በሀገሪቱ ያለው ዝቅተኛ የኤሌክትሪክ አቅርቦት ነው። አሁን የታላቁ የህዳሴ ግድብ እየተዘረጋ እየተሰራ ነው። ግድቡ በኢትዮጵያ ያለውን የኃይል አቅርቦት ችግር የማቃለል ሰፊ እድል አለው። ከዛ በተጨማሪ ደግሞ የአካባቢ ጥበቃ ላይ ብዙ በመስራት ሁኔታውን በመቀየር ኢትዮጵያን አረንጓዴ ማድረግ ያስፈልጋል። አሁን የጎርፍ ሁኔታው እየከፋ ነው። በበጋ ወራት በተደጋጋሚ ጊዜ የሚከሰተው የሰደድ እሳትም እንዲሁ በተለያዩ ጊዜያት ድርቅ ይከሰታል። እነዚህ ሁሉ ነገሮች ናቸው በአየር ንብረት ጥበቃ ላይ ጠንክረን እንድንሰራ የሚያስገድዱን።
Compel us to green the environment and to give our contribution back to the nature.
ኢትዮጵያ ከእስራኤል ከምትወስዳቸው ተሞክሮዎች ውስጥ አንዱ የሆነው የመስኖ ልማት ነው። እስራኤል በመስኖ ልማቱ ዘርፍ ውጤታማና አዳዲስ የሆኑ ቴክኖሎጂዎችን መጠቀም የቻለች ሀገር ናት። ኢትዮጵያ ደግሞ ያላት ተፈጥሯዊ ገጽታ አመቺ በመሆኑ በዘመናዊ ቴክኖሎጂ ማገዝ ከተቻለ በምግብ አቅርቦት ራሷን የቻለች ሀገር እንድትሆን ማድረግ ይቻላል ብለዋል አምባሳደር ራፋኤል ሞራቭ።
When we're talking about greening the environment and modernization of the agriculture,
ስለ አረንጓዴ ኢኮኖሚና ስለ ዘመናዊ ግብርና ስናወራ በሌላ መልኩ መሳካት ያለባቸው ነገሮች አሉ። ዘመናዊ መስኖ እርሻን ማስፋፋት ለዘመናዊ ግብርና ቁልፍ ተግባር ነው። መልካሙ ነገር ኢትዮጵያ እድለኛ ናት። ብዙ የውሃ ምንጭ አላት። ብዙ ሐይቆችና ወንዞች አሏት። እነዚህን የውሃ ሀብቶች በአግባቡ መጠቀም ይገባል። በአግባቡ መጠቀም የሚቻለው ደግሞ በዘመናዊ መንገድ ሲሰራ ነው። በተለይም በነጠብጣብ ውሃዎች መልኩ የሚተገበር የመስኖ ስራንና ተመሳሳይ የቴክኖሎጂ አማራጮችን መተግበር ያስፈልጋል። እስራኤል ደግሞ በእነዚህ ቴክኖሎጂዎች የዳበረ ልምድና ቴክኖሎጂ አላት። እነዚህ ቴክኖሎጂዎችን ተግባራዊ ማድረግ ምርታማነትን በብዙ እጥፍ ያሳድጋል። ይህንን በኢትዮጵያ ተግባራዊ ማድረግም ጥቅሙ ሰፊ ነው። ኢትዮጵያንም በምግብ አቅርቦት ራሷን የቻለች ሀገር ያደርጋታል።
Ethiopia a secured country with food.